ሰላም ሰላም የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? ይህ በሮቢ አት ፋርማ ቻናል የሚቀርብ የጤና እውቀት ማስተማሪያ health literacy teaching channel ነው። ይህን በዚህ ቻናል ጤና ነክ የሆኑ መረጃዎች በዝርዝር ይቀርባሉ፣ እንማማራለን ማለት ነው። ይህ channel subscribe፣ like ሳታደርጉ በአጋጣሚ የምታዩ ካላችሁ subscribe፣ like በማድረግ በተከታታይ የሚለቀቁ ቪዲዮዎችን እንዲደርሷችሁ subscribe ማድረጎትን እንዳይረሱ። ዛሬ የምናየው የብጉር እንዴት መከላከል ይቻላል የሚለውን ነው ማለት ነው። ከዚህ በፊት በሰራሁት ቪዲዮ በዝርዝር የብጉር በሽታ ምንነት እና የበሽታው መንስኤውን፣ ምክንያቶቹን እና ምልክቶቹን እና የምርመራው ሁኔታና የብጉር ሕክምናን በዝርዝር አይተናል። ያላያችሁ ካላችሁ ወደኋላ በመመለስ ማየት ትችላላችሁ። ዛሬ የምናየው የብጉርን እንዴት መከላከል ይቻላል የሚለውን ነው ማለት ነው። አብራችሁን ቆዩ። ብጉር እንዴት መከላከል ይቻላል? ለብጉር ተጋላጭ የሆኑ ቦታዎችን በቀን ሁለት ጊዜ በመታጠብ ይህ ከመጠን በላይ የሆነውን የቆዳ ቅባትና የሞቱ የቆዳ ሴሎችን ያስወግድልናል። ከመጠን ያለፈ መታጠብ ደግሞ ያው ቆዳችንን ስለሚቆጠቁጥ እና ለብጉር ስለሚያጋለጥ ከመጠን በላይ የሆነ መታጠብን ማስወገድ አለብን ማለት ነው። ከመጠን ያለፈ ሌላኛው ምክንያት ከመጠን ያለፈ foundation ወይም ሜካፕ ያለማቆም፣ ያለመጠቀም ማለት ነው። ይህም ሜካፕ የምንጠቀም ከሆነ ከክሬምና ይልቅ powder የሆኑ cosmetic ኦችን ብንጠቀም ይመረጣል ማለት ነው። ምክንያቱም powder cosmetics ከክሬም አንጻር ሲታይ የቆዳን እምብዛም አያቆጠቅጥም ማለት ነው። ሌላኛው የብጉር የመከላከያ ዘዴ ከመተኛቶ በፊት ሜካፕ ተቀብቶ ከሆነ ማስወገድ ወይም መታጠብ፣ በቆዳ ላይ ከተቀባነው ኮስሞቲክሶ መተኛት፣ ኮስሞቲክሱ ሳንታጠብ ብንተኛ የላብ መውጫ ቀዳዳዎች ስለሚደፈኑ ለብጉር መከሰት ምክንያት ይሆናል ማለት ነው። የሜካፕ መቀቢያ ብሩሾችን በየጊዜው በውሃና በሳሙና መታጠብ አለባቸው። ለቀቅ ያሉ ልብሶችን መልበስ፣ ጥብቅ ያሉ ልብሶች መልበስ ያው ሙቀትንና እርጥበትን ስለሚይዝ ለሰውነት መቆጣት ወይም ለ inflammation body ወይም ለ skin inflammation ስለሚያጋልጥ አንዱ መንስኤ ለብጉር የሰውነት መቆጣት ነው ማለት ነው። ሌላኛው የብጉር መከላከያ ዘዴ ሄልሜቶች፣ የስፖርት አልባሳት ቢሆን ከሰውነት ጋር ያላቸውን ፍትጊያ ለመቀነስ ከተቻለ በጣም ጥብቅ ያሉ መሆን የለባቸውም። ሌላኛው ከበድ ያለ ስራ ወይም የአካል እንቅስቃሴ ካደረጉ በኋላ ሰውነቶን መታጠብ፣ የሰውነት ላብና ወዝ የቆሻሻና የባክቴሪያዎችን ስለሚስቡ ሻወር መውሰዶትን እንዳይረሱ። ሌላኛው የብጉር መከላከያ ዘዴ በሰውነት ላይ ያለውን ከመጠን ያለፈ ቅባት ለማድረቅ ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ የ benzoyl peroxide ወይም salicylic acid የያዙ የብጉር ክሬም ወይም ጄል መጠቀም ናቸው። እነዚህም በ combination ሊገኙ ይችላሉ። ለምሳሌ በሀገራችን ውስጥ የዋይት ፊልድ benzoic acid ን እና salicylic acid ን በ combination ይይዛል፣ በ ointment ይገኛል። ይህም ያለ ሐኪም ትዕዛዝ መጠቀም እንችላለን ማለት ነው። የ benzoic acid ያው ከ benzoyl peroxide እናገኛለን። ይህም ለኢንፌክሽን ለመከላከል፣ ከባክቴሪያ እና ከ fungi የሚመጡ ኢንፌክሽኖችን ለመከላከል ይረዳናል። Salicylic acid የሞቱ የቆዳ ላይ ሴሎችን ለማስወገድ ያግዘናል ማለት ነው። አሁን በዝርዝር የ benzoyl peroxide እና salicylic acid እንዴት ብጉርን ይከላከልልናል የሚለውን ባጭሩ እናያለን ማለት ነው። የ benzoyl peroxide የ mechanism of action ወይም እንዴት ብጉርን ይከላከልልናል፣ በመከላከል ደረጃ እንዴት ያግዛል ስንል ተግባሩን በምናይበት ሰዓት topical benzoyl peroxide ያው bactericidal effect አለው። Bactericidal የምንለው ያው ጸረ ተዋሳያን መድኃኒቶች ሁለት አይነት effect ወይም አላቸው ማለት ነው። ይህም ወይም bactericidal ስንል ባክቴሪያዎችን ይገላሉ ወይም bacteriostatic ናቸው ማለት ነው። ወይም የጸረ ተዋሳያኑ በምን ይሰራል ማለት ነው። እነዚህ በሽታ አምጪ ተዋሳያኖችን እድገታቸውን ይገትልናል ወይም bacteriostatic effect አላቸው ማለት ነው። Benzoic acid ደግሞ ከ benzoyl peroxide የምናገኘው ይሄ የ Cutibacterium acne ወይም propionic acne የምንለው ብጉርን ከሚያመጡ ወይም ለማምጣት ምክንያት ከሆኑት ውስጥ ባክቴሪያዎቹ አንደኛው ሲሆን ይህንን በመግደል ደረጃ የ benzoyl peroxide ሚና ይጫወታል ማለት ነው። ይህም የሚሰራው benzoyl peroxide በምንጠቀምበት ሰዓት ከቆዳችን ውስጥ ከገባ በኋላ ወደ benzoic acid ይለወጣል። ይህም benzoic acid metabolize ይሆናል። ቆዳችን ውስጥ በሚገኝ ፕሮቲን cysteine አማካይነት ወደ free radical ይለወጣል። Free radical oxygen species የምንላቸው ቶሎ ከሴሎች ጋር ግንኙነት በማድረግ፣ react በማድረግ የሴሎችን DNA፣ RNA እና ፕሮቲንን damage በማድረግ ያን ሴል የባክቴሪያ ሴል እንዲሞት በማድረግ ባክቴሪያውን ይገሉታል ማለት ነው። ይህም benzoyl peroxide በምንወስድበት ሰዓት የ acne vulgaris ውጤት ጥቅም የሚያሳየን በባክቴሪያውን በመግደል የ free fatty acid ኦችን በመቀነስ ይሆናል ማለት ነው። ለምሳሌ 10% benzoyl peroxide በቀን አንድ ጊዜ ለ2 ሳምንት በምንጠቀምበት ሰዓት 98% የሆኑ በፀጉር የመውጫ ቀዳዳዎች ወይም የላብ መውጫ ቀዳዳ ውስጥ ያሉትን ለብጉር መንስኤ የሆነውን ባክቴሪያ በ98% ይቀንስልናል ማለት ነው በመግደል። ሌላኛው ደግሞ የ free fatty acid ወይም እነዚህ free fatty acid ester wax የምንላቸው የፀጉር መውጫ ቀዳዳን በመድፈን ብጉር ከሚያስከትል መንስኤ ውስጥ አንዱ ነው። ይህንንም በ50% ይቀንሳል ማለት ነው benzoyl peroxide በምንጠቀምበት ጊዜ። Benzoyl peroxide ስንጠቀም ለአንድ ወር ጸረ ባክቴሪያ የሆኑ ክሬሞችን፣ oil ኦችን ከምንጠቀምበት ውጤት ጋር ተነጻጻሪ የሆነ ጥቅም ይሰጠናል ማለት ነው። ሌላኛው የ benzoyl peroxide ጠቀሜታው keratolytic activity ያለው ማለት ነው። Keratolytic የምንለው እነዚህ በቆዳ ላይ የሚገኙ ፕሮቲኖች ይህን ቀዳዳ ሸፍኖ የብጉር መንስኤ ከሆኑት ውስጥ አንዱ የቀዳዳዎች መደፈን በፕሮቲኖች keratin በምንለው መደፈን ነው። ይህም ፕሮቲኖችን በመሰባበር ቀዳዳውን ይከፍትልናል ማለት ነው። ይህም የ keratolytic effect በመኖሩ ለ benzoyl peroxide ብጉርን ለመከላከል ያገለግልልናል ማለት ነው። ሌላኛው የ salicylic acid ብጉርን ከመከላከል አንጻር ፋይዳ ያለው ሲሆን ይህም በሁለት አይነት መንገድ ነው። አንደኛው የ keratolytic effect አለው። ይህም ፕሮቲኖችን የላብ መውጫ ወይም የፀጉር መውጫ ቀዳዳዎችን የሸፈኑ ፕሮቲኖችን በመሰባበር ያን ቀዳዳ እንዲከፈት በማድረግ ለብጉር ካለብን ወደ ከፋ ደረጃ ሳይደርስ ይከላከልልናል ማለት ነው። ሌላኛው የሰውነት መቆጣት ቀዳዳዎች በሚሸፈኑበት ሰዓት የላብ መውጫ ቀዳዳዎች rupture ያደርጋሉ፣ ይፈነዳሉ። ያም በዛ ቦታ ላይ ሰውነታችን እንዲቆጣ በማድረግ ብጉሩ ወደ ቁስልነት ሊያድግ ይችላል። ይህኛውንም የ arachidonic cascade ን በማስቆም የ salicylic acid ሚና ይጫወታል። Arachidonic cascade የምንለው የ prostaglandin በሰውነታችን ውስጥ የሚዘጋጅበት መንገድ ሲሆን prostaglandin ም እንደ ሆርሞን ያለ ንጥረ ነገር ሲሆን በሰውነታችን ውስጥ የሰውነት መቆጣት፣ የህመም እና የማህፀን መኮማተር እነዚህ አይነት ተግባራቶችን የሚያከናውንልን ነው ማለት ነው። ይህም prostaglandin በ arachidonic cascade አማካኝነት ካልተዘጋጀ ይህ ሰውነት የመቆጣት ባህሪው ይቀንሳል ማለት ነው፣ አይኖርም ማለት ነው። በዚህም አይነት መንገድ salicylic acid ብጉር ከተፈጠረ በኋላ ወደ ከፋ ቁስል እንዳያድግ ትልቁን ሚና ይጫወትልናል ማለት ነው።
ዛሬ ያቀረብኩት ይህ ብጉርን እንዴት እንከላከላለን የሚለውን ነው ማለት ነው። በቀጣይ ቪዲዮ በሌላ ርዕስ እስክንገናኝ ቸርን ሰንብት።